የስንዴ ምርትን በሀገር ውስጥ የምርት ፍላጎት ለመሸፈን እየተሰሩ ያሉ ተግባራትን መነሻ በማድረግ በደቡብ ክልል የተለያዩ አካባቢዎች የበጋ መስኖ የስንዴ ልማት ስራ በልዩ ትኩረት እየተከናወነ ይገኛል። በደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በክልሉ ጋሞ ዞንና ወላይታ ዞን እየለሙ ያሉ የበጋ መስኖ የስንዴ ልማት ስራዎችን ምልከታ አድርጓል። ህዝባችንን በማስተባበር ያለንን ጸጋ አልምተን መጠቀም ባለመቻላችን ምክንያት በድህነት ውስጥ እንገኛለን ያሉት የክልሉ ርዕሰ መስተዳድር ርስቱ ይርዳው ስንዴ ሰጥተውን ነጻነታችንን ስለሚነጥቁን በስንዴ ልመና የሚኖርበት ዘመን ሊያበቃ ይገባል ብለዋል።
ያለንን እድል እንጠቀም፣ ኢትዮጵያን እናበልጽጋት፣ በስንዴ ልመና የምንኖርበትን ዘመን ያብቃ። ስንዴውም የሚያመጣው ምግብ ብቻ አይደለም የሚሰጡን፣ ምግቡን ይሰጡናል፣ ነጻነታችን ደግሞ ይነጥቁናል። ስለዚህ ይህንን እናስወግድ። የኢትዮጵያ ፍላጎት፣ የመንግስታችን ፍላጎት፣ የለውጡ መንግስታችን ዓላማ ኢትዮጵያን ማበልጸግ ነው። ኢትዮጵያ ለማበልጸግ የጀመርነው ስራ እንዲህ ባለ ተግባር ላይ እያሳየን መሄድ እንፈልጋለን።
በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በክልሉ ለመጀመሪያ ጊዜ በተጀመረው የበጋ የመስኖ ስንዴ ልማት ስራ በክልል ደረጃ 6000 ሄክታር መሬት ለማልማት ታቅዶ እየተሰራ መሆኑን ነው የገለጹት።
የበጋ መስኖ በተለይ የመስኖ የስንዴ ልማት ስራን ለመስራት እነሆ ዘንድሮ 6000 ሄክታር ለማልማት አቅደን አሁን ባለው ሁኔታ 5067 ሄክታር በዘር ተሸፍኖ ዛሬ በምናየው ቁመና ላይ ይገኛል። ይህ እንግዲህ 5067 ሄክታር ሲለማ 11,700 አርሶ አደሮች እና የግል ባለሀብቶች ተሳትፈዋል። ከ5067 ሄክታሩ ከ200 ሺህ ኩንታል በላይ የስንዴ ምርትን እንጠብቃለን።
አሸባሪውን የህወሀት ቡድን ለማጥፋት መላው ኢትዮጵያውያን ያደረጉትን የጋራ ርብርብ ምርታማነታችንን ከፍ በማድረግ ድህነታችንን ታሪክ በሚያደርጉ ተግባራት ላይ መድገም ያስፈልጋል ሲሉ የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ አሳስበዋል።
ከተረባረብን አሸባሪውን ጁንታውን አዲስ አበባ ገባ ብሎ ሲፎክር ከነበረበት ወደ ተፈጠረበት የጉድጓድና ቀዬ ተመልሶ ተደብቆ አድኑኝ እስኪል ድረስ መላ ኢትዮጵያውያን ተረባርበን እንዳጠፋን ድህነትን እንዲሁም ደግሞ ተመጽዋችነትን ተረባርበን ምርት አምርተን ድህነትን ታሪክ አድርገን ራሷን የቻለች ለሰው የሚተርፍ ኢትዮጵያ እንፈጥራለን እና ይሄ በአጭር ጊዜ ውስጥ የምናሳየው ነው።
በበጋ መስኖ የስንዴ ልማት ስራ ላይ የተሰማሩ አርሶ አደሮችና ባለሀብቶችም በዘርፉ ለበርካታ ዜጎች የስራ እድል መፍጠር መቻሉን ገልጸው በመጀመሪያው ዙር የስንዴ ልማት ስራ ያገኙትን ልምድ በማጠናከር ቀጣይ የተሻለ ምርት ለማግኘት እንደሚሰሩም ተናግረዋል።
በጋራ ተባብረን ከሰራን ያለውን ሀብት ተጠቅመን የእኛን ማህበረሰብ ተጠቃሚ ማድረግ እንደምንችል ደረጃ ላይ የደረስን ያለንበት ሁኔታ ነው ያለውና የዚህን አፈጻጸም መዝነን ቀጣይ ላይ የመጣን ውጤት በትክክል ለክተን መስተካከል ያለባቸው ነገሮችን በማስተካከል በቀጣይ በጋ መስኖ ስንዴ ላይ ታምር እንሰራለን ብለን እንጠብቃለን።
ሁላችንም ኢትዮጵያኖች ብንሰራ አንለምንም። በእውነት በቃ እንችላለን።
በክልሉ ለመጀመሪያ ጊዜ በተጀመረው የበጋ የመስኖ የስንዴ ልማት ስራ ከ200 ሺህ ኩንታል በላይ የስንዴ ምርት እንደሚጠበቅ ነው የክልሉ ግብርና ቢሮ የገለጸው።